ህወሓቶች እርስ በርስ ተባሉ። ጌታቸው ረዳ ታስሯል። በዝግ የተደረገው የህወሓት አደገኛ ውሳኔ ሾልኮ ወጣም። ወልቃይት የተጠበቀው ሆኗል። ሰላም ጤና ይስጥልን የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁ? ለጆሮ አዳዲስ የሆኑ አሁናዊ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን ህወሓቶች እርስ በርስ መጋጨታቸውም እየተነገረ ነው። ጌታቸው ረዳ እንደታሰረ እየተነገረ ነው። ጌታቸው ረዳ ለምን ታሰረ? የትስ ታሰረ? ዝርዝሩን ይዘናል። ከዚህ በተጨማሪ በርካታ የታሰሩ ትግራዋዮችም አሉ ተብሏል። ምን አጋጫችሁ የሚለውን በዝርዝር እናደርሳችኋለን። በሌላው መረጃችን ህወሓት በምክር ቤቱ መቀሌ ላይ ስለወሰነው ጥብቅ ጉዳይ እናደርሳችኋለን። ውሳኔው ሁለተኛውን ምዕራፍ የህግ ማስከበር ዘመቻ አይቀሬነት ያረጋገጠ ሆኗል። በውሳኔው መሰረትም 6 ክፍለ ጦር ማዘጋጀቱ ተሰምቷል። በመቀሌ በዝግ የተወሰነውን የህወሓት አደገኛ እቅድ ወደ እናንተ እናደርሳለን። እንዲሁም ግብጽና ሱዳን ስለመቆራረጣቸው የሚያጋልጥ አጠር ያለ መረጃ ይዘናል። እስከ ፍጻሜው ድረስ አብራችሁን ቆዩም። ህወሓት ጌታቸው ረዳን ጨምሮ በርካታ የትግራይ ፖለቲከኞችንና ጋዜጠኞችን ማሰሩ ተነገረ። ዓለም አቀፉ የህግ አዋቂ ሚስጥር አነፍናፊው ጆርዳን ማት ጌታቸው ረዳ መቀሌ ውስጥ በቁም እስር ላይ እንደሚገኝ በትዊተር ገጹ አስፍሯል። ህወሓት እርስ በርሱ እየተጠላለፈ ይገኛል። በተለይም ትግራይን ከኢትዮጵያ ለይቼ ሉዓላዊ ሀገር አደርጋለሁ በሚለው ቆሻሻ አስተሳሰቡ ጣልቃ ይገቡብኛል ብሎ ያሰባቸውን የትግራይ ፖለቲከኞችንና ጋዜጠኞችን አፍኖ በመውሰድ አስሯል ተብሏል። ጌታቸው ረዳን የቁም እስረኛ ያደረገው ሲሆን እስካሁን በምን ምክንያት እንደታሰረ የተባለ ነገር የለም። ከዚህ በተጨማሪ ከፖለቲከኞች የሳልሳይ ወያኔ ፓርቲ አባል የሆነው አቶ ኃይሉ ጉዲፋይና የውድብ ነጻነት ፓርቲ አመራር የሆነው አቶ ግርማይ በርሀ በህወሓት ታስረዋል። እንዲሁም ህወሓት በቅርቡ ስራ የጀመረውን የትግራይ ህዝባዊ ሚዲያ ሰራተኞችን አስሮ ድርጅቱንም ዘግቶታል። የድርጅቱን ካሜራ፣ ስልክና መቅረጸ ድምጽ ዘርፎ ወስዷል። ከዚህ በተጨማሪ ሌሎች በርካታ የግል ሚዲያዎችን ዘግቶ ጋዜጠኞችን አስሯል። ከዚሁ ጋር ወደ ተያዘው መረጃችን ስንወስዳቸው ትግራይ ክልል ምክር ቤት ያሉት የህወሓት ቡድን ከሰሞኑ በዝግ ተሰብስቦ ነበር። ህወሓት በዚህ ስብሰባ የትግራይ መጪው ዕጣ ፈንታ ምን ይሁን የሚል አጀንዳ አንስቶ እንደመከረ የወጡ መረጃዎች ያመለክታሉ። በዚህ ውይይት በኃይልም ሆነ በውይይት ትግራይ ራሷን የቻለች ሉዓላዊ ሀገር መሆን አለባት የሚል አቋም እንደተያዘ እየተነገረ ነው። ህወሓት ትግራይን ሀገር ለማድረግ ዛሬ ሳይሆን ከ30 ዓመት በፊት ወስኖ እንደቆየ ማንም የሚያውቀው ሀቅ ነው። ህወሓት አሁን ሁለት ነገር አስጨንቆታል። አንደኛው የትግራይ ህዝብ ከኢትዮጵያ ራሱን ነጥሎ መኖር ይችላል ወይ የሚለው ሲሆን፣ ሁለተኛው ደግሞ ትግራይ ራሷን የቻለች ሀገር የምትሆነው አሁን የያዘችውን ቅርጽ ብቻ ይዛ ነው ወይ የሚለው ነው። በዚህ ጉዳይ ላይ ምክር ቤቱ ብዙ ከተከራከረ በኋላ ትግራይ ራሷን ችላ ሀገር መሆን ያለባት ተወሰዱ የሚሏቸው ግዛቶች ወደ ትግራይ ተመልሰው መሆን አለበት የሚል አቋም ተይዟል። ይህ ማለት ራያ ቆቦና ወልቃይት ሁመራ ጠገዴ ወደ ትግራይ መመለስ አለባቸው ማለት ነው። የህወሓት ክፉ ሐሳብ ይህ እንደሆነ ይታወቃል። ከመንግስት ጋር እየተደራደርን ነው፣ ሰላም ልናወርድ ነው፣ ተኩስ አቁም እንዲደረግ እጅግ በጣም እንፈልጋለን እያለ በጓዳው ግን እንዲህ አይነት እኩይ ውሳኔ እያሳለፈ ይገኛል። ለዚህ ክፉ ሐሳቡ ያግዘው ዘንድ በእጁ የማይገኙትን ወልቃይት ጠገዴን ለመያዝ አዲስ የወረራ ዕቅድ አውጥቷል። ህወሓት ወልቃይትን ለመውረር በዚህ ሳምንት ከትግራይ ሽሬ እንዲሁም ከተንቤን አቅጣጫ በዚህ 2 ሳምንት ውስጥ በአዲ አርቃይ፣ በዲማ፣ በጠለምት ወረዳና በዋልድባ በኩል ብዛት ያለው ኃይል በሌሊት በመኪናና በእግር በማጓጓዝ ወደ ግንባር አስጠግቷል። ህወሓት የኔ የሚላቸውን ግዛቶች ጠቅልሎም ህልሙ የሆነውን ትግራይን ሀገር የማድረግ ሐሳብ እየፈጸመ ነው። ለዳግመኛ ወረራ እየተዘጋጀ ነው። በዚህ ግንባር አሰፍስፎ የሚገኙ የህወሓት የሽብር ክፍለ ጦሮች ባድመ፣ አለውዬ፣ አላጎን፣ ደደቢት፣ መተከልና ሀየት እንደሚባሉ ታውቋል። እነዚህ ስድስቱ ክፍለ ጦሮች ከአዲ አርቃይ፣ አርማዲጋ፣ በርሃዋዛና በማይጠብሪ በኩል እንደሚገኙ ታውቋል። በተጨማሪም ተከዜ፣ ቀይ ኮከብ፣ ሰቲት፣ ጽናትና ወልቃይት የተባሉ አምስት ክፍለ ጦሮች ከኋላ እንዳዘጋጀ ታውቋል። እነዚህ አምስቱ ክፍለ ጦሮች ደግሞ ከማይጸብሪ እስከ ፍልውሃ በሜዳ ስላሴ በኩል እንደሚገኙ ተረጋግጧል። ህወሓት ትግራይን ሀገር የሚያደርገው ከሱዳን ጋር የሚያገናኘውን ኮሪደር በእጁ ካስገባ ብቻ እንደሆነ ያውቃል። ነገር ግን ህወሓት ወልቃይት ጠገዴን ሰብሮ ከሱዳን ጋር የሚያገናኝ ግዛት ከሚይዝ አህያ ቀንድ ቢያበቅል ይቀላል። በዚህ ግንባር የአሜሪካ ልዩ ኃይል፣ መከላከያ፣ አጋር አካላት ወይም የኤርትራ ኃይሎችና ፋኖ በተጠንቀቅ ቆመው ይገኛሉ። እስካሁን ድረስ ህወሓት ከባድ መሳሪያዎችን እየተኮሰ ቢሆንም ደፍሮ ተከዜን ለመሻገር አልሞከረም። ህወሓት እስካልሞተ ድረስ ፈጽሞ የማይለወጥ ዓላማውን የማይቀይር መሆኑን ድጋሚ እያስመሰከረ ይገኛል። ዋናው ዓላማው ጦርነት ነው። የአፋር ወረዳዎችን እንደ አዲስ ወረዋል። ስለ ድርድር እያስጮሁ እንደ አዲስ የከፈቱት ጦርነት እንዲወሳሰብባቸው አይፈልጉም። በወልቃይት በኩል ከላይ እንደጠቀስነው በአብርሃ ተስፋዬ የሚመራ በርካታ ኃይል አዘጋጅተዋል። ሰሞኑን ለጊዜው ስሙን መጥቀስ የማያስፈልግ ቦታ ተነስቶ እንዲንቀሳቀስ አድርገዋል። ራያና በርገሌ አካባቢዎችም ተመሳሳይ እቅድ አላቸው። ከአሁን ቀደም እንደነገሩን ድርድርን ጠላት የሚሉትን ለማጥፋት እንጂ ለሰላም አይጠቀሙበትም። በሰነዳቸው በግልጽ አስቀምጠውታል። በተግባርም እያደረጉት ነው። እነ ደብረ ጽዮን ድርድሩ ተስፋ ሰጪ ነው የሚሉት ለአጀንዳ ነው። መሬት ላይ እየሰሩ ያሉት ለመሸፈን ነው። አፋርን እንደ አዲስ ወረዋል። አማራን እንደ አዲስ ለመውረር ሰፋ ያለ ዝግጅት አድርገው እየተንቀሳቀሱ ነው። በወልቃይት በኩል በርካታ ኃይል አሰልፈው ቃኝ ልከው ለወረራ ዝግጅት ላይ ናቸው። ህወሓቶች ዓላማቸው ሰላም ሆኖ አያውቅም። ዓላማቸው ወረራና ማፈናቀል ነው። ይህንን ወረራም በስፋት ተያይዘውታል። የአፋርን ጋብ አድርገው አሊያም በተደራቢነት ሰሞኑን አማራ ክልልን በስፋት ለመውረር ዝግጅታቸውን አጠናቀዋል። የወልቃይት ጠገዴ፣ ጠለምትና ሁመራ ህዝብ ድጋሚ ዋጋ እንዳይከፍል ከፍተኛ ጥንቃቄና ዝግጅት ያስፈልጋል ተብሏል። ህወሓት የሰሜን ዕዝን አጥቅቶ የዶክተር አብይ አህመድን መንግስት ለመገልበጥ ወደ 4 ኪሎ ሲገሰግስ የህወሓትን ግስጋሴ ለመጀመሪያ ጊዜ ሶሮቃና ቀርቃር ላይ የገታው የወልቃይት ጠገዴ፣ ጠለምትና ሁመራ አካባቢ አርበኛ ነው። መከላከያ ሰራዊቱ ትግራይን ለቆ እንዲወጣ ከተደረገ በኋላ ፋሺስት ወያኔ የተጨናገፈውን አብይን የመገልበጥ ህልሙን ከግብ ለማድረስ መከላከያ ሰራዊቱን እግር በእግር እየተከታተለ በጎንደር፣ በወሎና በአፋር እያካሄዱ የነበረውን የግፍ ወረራ በትጥቅ፣ በስንቅ፣ በሕክምናና በኋላ የደጀን ጦር ለማደራጀትና ከሶስተኛ ሀገር ጋር ለመገናኘት በሁመራ በኩል ያደረጋቸውን እልቆ መሳፈር ሙከራዎች የህይወት መስዋዕትነት እየከፈለ በሰሜን ምዕራብ በኩል ኢትዮጵያን የታደጋት የወልቃይት ጠገዴ፣ ጠለምትና ሁመራ የአማራ ህዝብ ነው። ይሁን እንጂ የወልቃይት ጠገዴ፣ ጠለምትና ሁመራ ህዝብ የአማራ ማንነት ጥያቄ እስካሁን ህጋዊ መፍትሄ ሳያገኝ አካባቢው 2 ዓመት ሙሉ በመንግስትነት የተሰየመው አካል በጀት ሳይመድብለት አመድ አፋሽ ሆኖ ይገኛል። አሁን በዚህ ምክንያት ይህ ቀጠና ምንም እንኳን መቼም ሊሳካ ባይችልም ለህወሓት ዳግም ወረራ ታጭቷል። ወደ መጨረሻው መረጃችን ስንወስዳቸው የሱዳን ተቃዋሚዎች ሀገሪቱን ከግብጽ የሚያገናኘውን መንገድ ዘጉ። የሱዳን ጦር ከ3 ወራት በፊት ባካሄደው መፈንቅለ መንግስት ስልጣን መቆጣጠሩን ተከትሎ ሱዳናውያን ተቃውሟቸውን እንደቀጠሉ ናቸው። ተቃዋሚዎቹ ሱዳንን ከግብጽ የሚያገናኘውን ሽሪያን አልሽማል የተሰኘውን ዋና መንገድ መዝጋታቸው ተገልጿል። ተቃዋሚዎቹ መንገዱን የዘጉት በጄኔራል አልቡርሃን የሚመራው የሱዳን ወታደራዊ መንግስት ስልጣኑን ለሲቪል አስተዳደር እንዲያስረክብ ለማድረግ መሆኑን ሲጂቲኤን አፍሪካ ዘግቧል። በቀድሞ የሱዳን ፕሬዝዳንት የስልጣን ጊዜ ተቃውሞዎችን በማስተባበር የሚታወቁ አንድ ተቃዋሚ እንዳሉት ከሱዳን ወደ ግብጽ በዚህ መንገድ የሚሄድ የውጭ ንግድ እንቅስቃሴዎችን ሙሉ ለሙሉ እንዲቋረጥ እናደርጋለን ብለዋል። በተቃዋሚዎች የተዘረጋው መንገድ ካርቱምን ከፖርት ሱዳን የሚያገናኘውና በሰሜን በኩል ግብፅን የሚያስተሳስረውን እንደሚጨምርም ተገልጿል። በሱዳን አሁንም በወታደራዊ አስተዳደሩ ላይ ተቃውሞዎች የቀጠሉ ሲሆን ከዚህ ጎን ለጎን ተመድን ጨምሮ አውሮፓና አሜሪካ ወታደራዊ አመራሩ ለሲቪል አስተዳደር ስልጣን እንዲያስረክብ በማሳሰብ ላይ ናቸው። በዶክተር ወርቅነህ ገበየሁ የሚመራው የምስራቅ አፍሪካ በይነ መንግስት ኢጋድ ከሱዳን የፖለቲካ ኃይሎች ጋር ለመምከር ካርቱም ይገኛሉ። አበቃን። ሰናይ ጊዜን ተመኘን። ኢትዮጵያ ለዘላለም ትኑር።